ሰላም ሰላም የተከበራችሁ ተመልካቾቻችን እንዴት ናችሁ? አሁን እስኪ አንድ እቃ ላስተዋውቃችሁ። በ electrically ትልቅ ሚና ያለው እቃ፣ ብዙ ነገር ሊሰራበት የሚችል በ electrically እቃ multimeter የሚባል እቃ ላስተዋውቃችሁ። Multimeter ማለት multi እና meter የብዙ quantity ዎች መለኪያ ለማለት ትርጉም ይሰጣል። ስለዚህ ይህን multimeter በ electrical የሆነ እንኳን አብዛኛው ሁሉንም ያውቀዋል። ከዛ ውጭ ያላችሁ ግን በቤታችሁ ትናንሽ ነገሮችን ሲበላሽ፣ electrically ትናንሽ ነገር ሲበላሽ እናንተ ራሳችሁ measure እንድታደርጉትና ለራሳችሁ ማስተካከል እንደምትችሉ ይጠቅማችኋል በሚል ነው። ስለዚህ ይሄ ሁለት probe ነው ያለው። ሁለት probe ወይም ሁለት ተርሚናሎች ነው ያሉ። ይሄኛው ground ነው፣ የ black ማለት ነው። ይሄኛው ቀይ ደግሞ plus ነው ማለት ነው። ስለዚህ እንዴት እንደምንለካ እስኪ እንየው። መጀመሪያ ሁለት አይነት supply አለ፣ DC supply እና AC supply። በቤታችን ለቴሌቪዥን፣ ለተለያዩ ለ lighting system፣ ለተለያዩ የምንጠቀምበት፣ ለፍሪጅ፣ ለተለያዩ የምንጠቀምበት AC supply ነው። እነዚህ AC supply እንዴት measure ወይም እንዴት መለካት እንደምንችል እስኪ እንየው። ይሄኛው ወደ off position ነው ያለው አሁን። ይሄኛው selector switch ነው። ይሄኛው ይንቀሳቀሳል። ስለዚህ AC supply መለካት ከፈለግን ይሄኛው symbol ሁሌም የ AC supply ምልክት ነው። AC voltage ማለት ነው። V voltage ነው። ስለዚህ የ AC voltage መለካት ከፈለግን selector switch ኣችን እዚህ ጋር ነው የምናደርገው ማለት ነው። ስለዚህ በዚህ ሁለት probe እንለካለን ማለት ነው። ለምሳሌ ወደ አሁን neutral እና phase፣ አሁን በቤታችን የምንጠቀመው አብዛኛው single phase ነው። ስለዚህ single phase measure ማድረግ ከፈለግን አንደኛው ወደ neutral አንደኛው ወደ phase አድርገን 220 ማንበብ አለብን ማለት ነው። ሊያነብልን ይገባል ማለት ነው። ስለዚህ በዚህ መልክ AC voltage measure ማድረግ እንችላለን ማለት ነው። ይሄኛው DC ነው። የ DC voltage measure ማድረግ ከፈለግን እዚህ ጋር እናደርገዋለን ማለት ነው። ይሄኛውም AC እና DC ይላል። ይሄኛው ላይኛው ይሄኛው symbol ከላይ ሰረዝ እና ይሄኛው ነጠብጣብ ያለበት ሁሌም የ DC supply ምልክት ነው፣ symbol ነው ማለት ነው። ይሄኛው AC supply ነው። ይሄኛው DC supply ምልክት ማለት ነው። ይሄኛው MV ማለት millivolt በ AC ም በ DC ም ማለት ነው። ስለዚህ millivolt ማለት በጣም ትንሽ የሆነ ቮልት ነው። በ DC ም ሊሆን ይችላል፣ በ AC ም ሊሆን ይችላል። ስለዚህ እዚህ ጋር አድርገን እዚህ ጋርም ደግሞ እንቀይረዋለን ማለት ነው። ይሄኛው በ AC ከፈለግን በ millivolt ነው። AC ከፈለግን ይሄኛውን ቀይረን millivolt የሚል እዚህ ጋር መምጣት አለበት ማለት ነው። እንደገና DC ከፈለግን ደግሞ DC እናደርገዋለን ማለት ነው። አሁን ይሄ DC ነው የቀየርነው። ይሄኛው ደግሞ continuity፣ ይሄኛው የ continuity diode ወይም resistor የምንለካበት position ነው ይሄኛው ማለት ነው። ማለት resistance value የተለያዩ resistor ኦች አሉ። እነዚህ resistor ኦች resistance value ያቸው መለካት ከፈለግን እዚህ ጋር አድርገን እንለካለን ማለት ነው። ሁሌም resistance value measure ስናደርግ power supply off ሆኖ ነው measure የምናደርገው ማለት ነው። Power supply off መሆን አለበት ማለት ነው። አሁን resistance value ስንለካ ቮልቴጅ ምናምን መኖር የለበትም ማለት ነው። ይሄኛው ደግሞ continuity ነው። ስለዚህ continuity ማለት ይሄኛው በዚህኛው ነው የምንቀያየረው። እዚህ ጋር የሚታያችሁ ከሆነ ይሄኛው የ continuity ነው። Continuity የትኛው የት እንደተቋረጠ አሁን እንደዚህ አድርገን connection ኑ አለ ማለት ነው። እንደዚህ ድምፅ ሲያሰማን connection ኑ አለ ማለት ነው። የሆነ break ሲያደርግ ወይም ከተቋረጠ፣ የሆነ wire ከተቋረጠ ይሄኛው ድምፅ continuity አያሰማንም ማለት ነው። Continuity ከሌለው break የሆነበት system እንፈልጋለን ማለት ነው። ስለዚህ ይሄ continuity የምንለው የትኛው break ያደረገበት line የት መሆኑን ለማወቅ ይረዳናል ማለት ነው። ይሄኛው diode ነው። Diode ማለት በጣም በ electronics device የምንጠቀምበት ለ rectification system የሚያገለግልን ወይም ከ AC ወደ DC convert የሚያደርግልን types of semiconductor device diode ይባላል ማለት ነው። ይሄኛው ለመለካት በጣም ይሄኛው የ diode symbol ነው። ይችን የ diode symbol ነች። ስለዚህ በዚህ positive ነው ያለች፣ በዚህ negative ነው ያለ።
ስለዚህ መለካት ከፈለግን፣ ይሄኛው አንድ diode መበላሸትና አለመበላሸት ለማወቅ ከፈለግን አሁን በ forward እና reverse bias የሚባል አለ። Forward bias ሲሆን plus አድርገን minus፣ plus በዚህኛው minus በዚህ ስናደርግ ወይም በ forward ሊያነብልን ይገባል። በ reverse ስናደርገው ደግሞ reverse bias ደግሞ ማንበብ የለበትም ማለት ነው። ሊያነብልን አይገባል። በ reverse bias ካነበብልን ይህን diode already እንደተበላሸ እናውቀው እንችላለን ማለት ነው። እዚህ ጋር ደግሞ capacitance value ወይም አንድ capacitor capacitance value መለካት ከፈለግን እዚህ ጋር እናደርገዋለን ማለት ነው። ይሄኛው symbol የ capacitor symbol ነው ማለት ነው። Types of capacitor፣ የተለያዩ types of capacitor ኦች አሉ። እነዚህ polarized types of capacitor ይባላሉ ማለት ነው። Polarized እና non polarized ይባላሉ። Polarity ቢታወቅ ማለት ነው። ይሄኛው polarized capacitor በዚህኛው plus በዚህ minus የሚል እንትን አለው። ስለዚህ capacitance value ለመለካት ከፈለግን በዚህ እንለካለን ማለት ነው። እሺ፣ እዚህ ጋርም አምፔር የሚል አለ። እዚህ ጋር AC እና DC፣ በኤሲም በዲሲም ከረንት በኤሲም በዲሲም መለካት ከፈለግን እዚህ ጋር እናደርገዋለን ማለት ነው። እዚህ ጋር እናደርገዋለን። በጣም ትንሽ የሆነ current ከሆነ፣ በጣም ትንሽ negligible የሆነ current ከሆነም እዚህ ጋር በ milliampere ምናምን ከሆነ AC ም አለ DC ም አለ። ይሄ AC ም DC ም እዚህ ነው የምንቀይረው ብያቸዋለሁ። አሁን እዚህ AC ነው DC ነው ማለት ነው። በዚህ እንቀይረዋለን ማለት ነው። ይሄኛው በ micro ampere በጣም ከዚህ በጣም ያነሰ ከሆነም በ micro ampere የምንለካው ያው እዚህ እንዳሳየኋችሁ እዚህ ጋር የቀያየርን measure እናደርጋለን ማለት ነው። ይሄኛው የ temperature ነው። ይሄኛው በ probe የሚለካ temperature በዲግሪ ሴንቲግሬድ ነው ያለ። ዲግሪ ፋራናይት ማድረግ እንችላለን። አሁን በዲግሪ ፋራናይት ነው ያለ። ዲግሪ ሴንቲግሬድ ሊቀየርልን ከፈለግን በዚህ ዲግሪ ሴንቲግሬድ የሚል በዚህ measure እናደርጋለን ማለት ነው። አሁን እነዚህ ሁሉም measure ስናደርግ እዚህ ጋር ምን አለ? ይሄኛው probe የት መሰካት እንዳለበት፣ አሁን ይሄኛው probe የት መሰካት እንዳለበት፣ ይሄኛው የ diode፣ የ capacitance፣ የዚህኛው የ temperature፣ የ ohm ወይም resistance value፣ voltage፣ እነዚህ ነገሮች መለካት ከፈለግን እዚህ ነው የምናደርገው። Common ባለበት ነው የሚሆነው፣ ሁሌም common ባለበት ይሆናል። ይሄኛው ግን እነዚህ ነገሮች እነዚህ እዚህ ያሉ ማለት እነዚህ እዚህ ጋር ያለው diode፣ voltage፣ resistance value፣ temperature፣ capacitance ይህንን measure ማድረግ ከፈለግን እዚህ ጋር እናድርገዋለን። Probe ኡ እዚህ ጋር እናስገባዋለን ማለት ነው። እዚህ እነዚህ milliampere በ micro ampere measure ማድረግ ከፈለግን ደግሞ probe ኡ እዚህ ጋር እናስገባዋለን ማለት ነው። Current ስንለካ ይሄኛው current ስንለካ ይሄኛው እዚህ ጋር current ስንለካ እስከ 10 አምፔር ምናምን እዚህ ጋር probe እናድርገዋለን ማለት probe ኡ እዚህ ጋር እንሰካዋለን ማለት ነው። Current ብቻ measure ማድረግ ከፈለግን ያው እዚህ ጋር probe ኡ እዚህ ጋር እንሰካዋለን ማለት ነው። ስለዚህ እንደዚህ ነው በትንሹ። አሁን እየለካን፣ አሁን ለምሳሌ እየለካን እንትን እያደረገ ካስቸገረን አሁን ይሄኛው hold ማድረጊያ ነው። የገጣሚ ይሄኛው በዚህ መንገድ እግረ መንገዳችን ነው። አሁን ለምሳሌ hold አድርገን እንመያዝ። ይሄኛው ስንለካ የሆነ ለክተን እዛ እንዲቆይልን ከፈለግን hold የሚል እዛ hold አድርጎ ይዝልናል ማለት ነው። Hold የሚል እንትን አለው። በጣም brightness ከሌለው ይሄኛው brightness እዚህ ጋር ማድረግ እንችላለን። የዚህኛው ማለት ነው። Brightness መጨመር እንችላለን። አሁን brightness እናጥፋ። እንደዚህ ነው በትንሹ። ስለዚህ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ትጠቀምበታላችሁ ብዬ ነው የሰራሁት። ከተመቻችሁ፣ የሆነ ነገር ካገኛችሁለት subscribe፣ like አድርጉ። አመሰግናለሁ።